ሰላም አለይኩም።
ወዓለይኩም ሰላም።
ደግሞ እናቴ ስኳር በሽታ አለባት ማለት ነው። እና አንድ ጾም ላይ ስትጾም ማለት አንድ ቀን ለአንድ ቀን ያኔ በጣም እንትን የሚላት ከሆነ አትጾምም።
እሺ።
እና ምን
ያንን የፈታችበትን ቀን ቀዷ ማውጣት ይጠበቅባታል።
እንዴት ቀዷ? ሁልጊዜ መድኃኒትና መርፌ ነው የምትወጋው።
እሺ፣ ስለዚህ አይሻላትም በፍጹም ይሄ በሽታ ማለት ነው።
ሁሉም መድኃኒት በቃ ሁልጊዜ ነው የምትወስደው። ጧትና ማታ ሁልጊዜ ትወስዳለች መድኃኒት።
እሺ፣ ጠዋት ስሁር ላይ፣ ሌሊት ስሁር ላይ ወስዳ ከዚያም በኋላ ፊጥራ ላይ መውሰድ አትችልም። ሁለተኛውን መርፌ ዶክተሮቹን ትጠይቃቸውና
እንደዛ ነው የምታደርገው። ግን ያዞረኛል ምናምን ትላለች። አንዳንዴ እንደዚህ ወጣ ምናምን ካለች ያዞረኛል ትላለች።
እንደ ይኸውልሽ፣ አሁን ዶክተሮቹ መጾም አትችልም ብች ሴት ብለው ከወሰኑላት ስኳር በሽታው እንግዲህ የዘላለም በሽታ ነው አይደለ? ይሄ ነገር መድኃኒት የለውማ ማስታገሻ እንጂ። ስለዚህ ትጠይቃቸው ሐኪሞቹ በፍጹም መጾም አትችልም እች ሴት ከጾመች የብስ በሽታውን እንደገና ይባባስባታል ብለው እንትን ካሉ ከዚህ በኋላ እች ሴት ጾም መጾም አይጠበቅባትም። ለእያንዳንዱ ቀን ምስኪን እያበላች ረመዳኖችን ሁሌ በዚህ መልኩ ታሳልፋለች። ነገር ግን መጾም የምትችል ከሆነ ችሎታው ካላት ልክ ለምሳሌ ስሁር ላይ አንዱን መርፌ ትወጋና ሌሊት ከስሁር በኋላ ልክ ቀኑን ሙሉ ጾማ ልክ ፊጥራ ላይ ደግሞ ሁለተኛው መርፌ መወጋት እየቻለ በዚህ መልኩ ማስኬድ ከቻለች መጾም ይጠበቅባታል። ብልዙክና ሪያድ አንዴ ግቡና ማለት ነው። ዛሬ ሻዕባን 15 ነው። ስለዚህ በኋላ
አባቴ ሞቶብኛል።
ለምን ታቋርጭኛለሽ? አንድ ጊዜ እድል ስጪኝ። አንድ ጊዜ ብልዙክና ሪያድ ግቡና ማለት ነው። የተሰባሰበው ብር ምን ያክል እንደሆነ እዚሁ ሪፖርት እናድርግላቸው ለልጆቹ። እዚያ ደግሞ የት የት መከፋፈል እንዳለበትም እንናገራቸውና ነገ በስነ ስርዓት ብሩን ልጆቹ እያከፋፈሉ በዚሁ እንዲያሳዩን እናደርጋለን። እሺ፣ እዚያው የተቸገሩትን ሰዎች ማለት ነው። ምን አልሽ? Hey፣ ምን አልሽ?
2 ወር አለፈኝ። ዱአ አድርግልኝ እስኪ።
አላህ ይማረው። አላህ ከቀብር ቅጣት ይጠብቀው። አላህ ስብሐነ ወተዓላ ያለምንም ሂሳብና ያለምንም ምርመራ ወደ ጀነት ከሚገቡት መልካም ባሪያዎቹ ያድርገው። አላህ ይማረው እና ዱዓ አድርጊለት። የልጅ ዱዓ ደግሞ ይደርሳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አንድ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الرجل لترفع له درجته في الجنة فيقول من أين لي هذا يا رب فيقال هذا باستغفار ولدك لك። ሰውየው ከሞተ በኋላ ጀነት ውስጥ ደረጃው ከፍ ሲደረግለት ያያል አሉ። በዚያም ይጠይቃል፣ አምላኬ ሆይ ይህ ደረጃ ከፍ የተደረገልኝ ከመቼ ጀምሮ ነው? በምንስ ምክንያት ነው ብሎ ይጠይቃል። ከዚያም ምን ተብሎ ይመለስለታል? ይህማ አንተ ከሞትክ በኋላ ልጅህ ለአንተ ባደረገው እስትግፋር ነው። ልጅህ ለአንተ ባደረገልህ ዱዓ ምክንያት ነው። ልጅህ ለአንተ ብሎ በሰጠልህ ሰደቃ ምክንያት ነው ተብሎ ይነገረዋል አሉ። ስለዚህ ዱዓ አድርጉላቸው፣ እናንተ እስትግፋር አድርጉላቸው። ወላሂ በጣም ይደሰታሉ። ቀብር ውስጥ ነው የሰራችሁላቸው እናንተ ዱዓ ሲደርሳቸው ጊዜ ከምንም በላይ ይደሰታሉ። የሚገርማቸው ከምንም በላይ ያስደስታቸዋል ይሄ ነገር። ዛሬ ልጅ ያንቺ ዱዓ እንዳደረግሽላቸው ይደርሳቸዋል። ሰደቃ እንደሰጠሽላቸው ይደርሳቸዋል። እስትግፋር እንዳደረግሽላቸው ይደርሳቸዋል። የነገር ጀነት ውስጥ ደረጃቸውን ከፍ ያደርግላቸዋል። የቀብር ቅጣታቸውንም ይቀንስላቸዋል። እንዳውም አላህ ስብሐነ ወተዓላ ሙሉ በሙሉ ሁሉ ምህረት ሊያደርግላቸው ይችላል። አምላካችን አላህ ስብሐነ ወተዓላ በጣም ቸር ነው። ግልጽ ነው። በጣም ቸር ነው። ትንሽ ሰርተን በጣም ብዙ የሚመነዳ የሆነ አምላክ፣ ግልጽ ነው አይደለም? ትንሽ ሰርተን ብዙ የሚመነዳ። ስለዚህ እናንተ ለእነርሱ ብላችሁ መልካም ስራን ስሩላቸው፣ አትናቁ። አንዲት ብር ይዛችሁ ከሆነ ያችን አንድ ብር ለምስኪን ሰጣችሁ በልባችሁ ጌታዬ ሆይ ምንዳውን ለአባቴ አድርስልኝ ለሞተው ብላችሁ ነይቱ። ወላሂ አላህ ስብሐነሁ ወተዓላ ከፍ አድርጎ እዛ ትልቅ ምንዳን ይሰጠዋል። ግልጽ ነው አይደለም? ይህ ነው አምላክ አላህ ስብሐነሁ ወተዓላ ገንዘብ በረከሰበትም ጊዜ በተወደደበትም ጊዜ ምንዳው ያው ነው፣ ይጨምራል፣ ያው ነው። ግልጽ ነው አይደለም? ዛሬ ገንዘብ ተወዷልና እንትን ብሏልና ምንዳ ይቀንሳል የሚባል አይደለም። እሱ ዘንድ አንዲት ብር ዛሬ ዋጋ ላይኖራት ይችላል እኛ ዘንድ፣ ከእርሱ ዘንድ ግን በጣም ትልቅ ዋጋ አላት። ግልጽ ነው አይደለም? ለሚስኪኖች ለተቸገሩ ሂዳችሁ በቻላችሁት አቅም ሰጣችሁ በልባችሁ ምንዳውን ላባዬ ያድርስልኝ ብትሉ ወላሂ ይደርሰዋል። የሆነ ሰሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥቶ እንዲህ አላቸው፣ يا رسول الله إن أمي قد ماتت فلو أتصدق عنها هل ينفعها?
فقال النبي صلى الله عليه وسلم نعم وعليك بالماء። የሆነ ሰው መጣና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንቱ የአላህ መልእክተኛ ሆይ፣ እናቴ ሞተችብኝ እና ለእርሷ ብዬ ሰደቃ ባደርግላት ይደርሳታል ምንዳው ይጠቅማታልን ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም አዎ ይጠቅማታል፣ ሰደቃ አድርግላት አሉት። ስለዚህ ሰደቃ አድርግላት ለአባትሽ ይደርሳል። እሺ ጨረሽ? መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው፣ ሰላም ነው።
አላ አልሐምዱሊላህ።
ስለ ዘካተል ፊጥር ልጠይቅ ነበር።
መርሐባ።
እቁብ እጥል ነበር ማለት ነው እና የእቁቡ ብር አልደረሰኝም ማለት ነው። እና አሁን አመት ሞላኝ። የዛሬ አመት ረመዳን ላይ ነበር የጀመርኩት። አመት ሞላኝ እና እቁብ ስለምጥል እጅ ላይ ምንም አይነት ሂሳብ የለኝም እና እቁብ ስላልደረሰኝ መጣል ግዴታ ይሆንብኛል ወይስ ዘካ ማውጣት ወይስ እንዴት ይታያል?
እሺ አመት ደርሶ ገብተህ አመት እንትን ብለሃል አይደለ? አመት ሞልቶታል ገንዘቡ።
አመት ሞልቷል። አዎ።
እና ስለዚህ በቅርቡ ይደርሳል ማለት ነው ያ ገንዘብ።
በቅርቡ ይደርሰኛል። አዎ።
መልካም። አመት ከሞላው ያ ገንዘብ እጅህ ላይ መሙላት ከሞላበት ጊዜ ጀምሮ ዘካ ማውጣት ይጠበቅብሃል። ገብቶሃል? ዘካ ማውጣት ይጠበቅብሃል። ምን ያክል እንደሚደርስ አስብና
ሲደርሰኝ ወይስ ሳይደርሰኝ?
ይሄ ገንዘብ እንደደረሰ፣ ምክንያቱም ሰው እጅ ተቀመጠ እንጂ ያንተ ሀቅ ነው አይደለ? አሁን እስካሁን እየተሰባሰበ እስካለው ድረስ ያንተ ሀቅ አለ። ገብቶሃል አይደለ? ያ ገንዘብ እጅህ ላይ ከገባበት ጊዜ ጀምሮ አመት ሲሞላው በሰው እጅም ሆነ ያለው ገንዘቡ በአንተ እጅም ሆነ ያለው ገንዘቡ ንብረትነቱ በአንተ እስከሆነ ድረስ ዘካ አለበት። ግልጽ ነው አይደለ? ይሄ ገንዘብ እኮ አሁን እነሱ ጋር ተጠራቀመ እንበል፣ ነገር ግን ያንተ ነው። ልክ ጊዜው ሲደርስ የሚወጣልህ ገንዘብ ነው ማለት ነው አይደል? ስለዚህ ዘካ አለበት። እንዴት ነው የምታደርገው መሰለህ? የሚደርስህን ገንዘብ አስበውና ይህን ያክል ነው። ለምሳሌ 500,000 ከሆነ 500,000 ሲካፈል ለ40 ታደርጋለህ። ከዚያ የሚወጣው የሚመጣው ውጤት የዘካ ገንዘብ ነው ማለት ነው። የ500,000 ለምሳሌ 500,000 ሲካፈል ለ40 በጣም ውስን ነች፣ 12,500 ነው። ይህን 12,500 ብር ዘካውን ደግሞ እዛው ለቤተሰብህ ክፍል ሳይወጣ ለዛው ማድረግ ትችላለህ። ለቤተሰብህ ክፍል አክስት ካለችህ፣ አጎት ካለህ፣ ወንድም ካለህ፣ እህት ካለህ፣ የተቸገሩ ድሃዎች ከሆኑ ለእነርሱ መርዳት ትችላለህ። ለእነርሱ አከፋፍላቸው። ከዚያ እንዳውም በላጩ እሱ ነው። ለውጭ ድሃ ከመስጠት ለቤተሰብ ድሃ መስጠት ይበልጣል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الصدقة للفقير صدقة والصدقة للفقير القريب صدقة وصلة አሉ። ለማንኛውም ተራ ድሃ ሰደቃ መስጠት ሰደቃ ብቻ ተደርጎ ነው የሚያዘው አሉ። ነገር ግን ለቤተሰብ ድሃ መስጠት ሰደቃም ዝምድናንም መቀጠል ጭምር ነው ብለው ተናገሩ። በሁለት ምንዳ አጀር ታገኛለህ። አንደኛ በሰደቃ፣ ሁለተኛ ደግሞ ዝምድናን በመቀጠል። ግልጽ ነው አይደለ? ስለዚህ ድሃ ለሆኑ ለቤተሰቦቻችሁ وابدأ بمن تعول አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በምትቀልባቸው በቤተሰቦችህ ጀምር ሰደቃን ብለዋል። ስለዚህ አብዛኛው ሰው ሰደቃ ለውጭ ሰው ካልሆነ የማይበቃ ይመስለዋል፣ ተቀባይነት የሌለ ይመስለዋል። የግዴታ ሰደቃ ይሰራና ለምሳሌ የቅርብ ዘመዶቹን ምናምን እንዲህ አይጠራ ወይ ቤት ውስጥ ያሉትን ቆይ እናንተ በኋላ ነው የምትበሉት ይልና የውጭ ቤተሰቦችን አምጥቶ ያበላል። ሰደቃ በላሁኝ ይላል። ጀማዓ ለእነዚያ ከውጭ ከማብላት በፊት በቤተሰብ ብትጀምር ነው ከአላህ ዘንድ ተወዳጁ። እዛው ቤት ያሉትን ተግብ አድርጋቸውና ከዚያ በኋላ የውጭ ሰዎችን ጠርተህ ደግሞ ታበላለህ። የዛ ነቢያችን ሰለላሁ ዐለይሂ ወሰለም ሰደቃን ስትጀምሩ ከቤተሰባችሁ ጀምሩ ብለዋል። ገብቶሃል? እና እንዲህ ነው መሆን ያለበት፣ ግልጽ ነው አይደለ? ስለዚህ ከተቸገረው ከቤተሰብ ይጀምራል። ከዚያ ቤተሰብ ሲጠግብ ነው። ይሄ ነው እስላም ያስተማረው። ማሽቃበጥ አይወድም እስላም። ለውጭ ሰው አምጥቶ ምናምን እንደዚህ ሀብታሞችን ጠርተህ ምናምን ላ ከቤተሰብ ጀምር ነው የተባለው አይደለ? እሺ። እና ወንድማችን ዘካው ባልኩ መሰረት።
መርሃባ። እሺ፣ እቁቡ ሲወጣልኝ ባደረገውስ? እጄ ላይ ገንዘብ ስላለኝ አሁን እቁቡ ሲወጣልኝ
እጅህ ከሌለ፣ እጅህ ላይ ከሌለ ችግር የለውም፣ ችግር የለውም። እጅህ ላይ ከሌለ እጅህ ላይ ገንዘብ በሚገባ ጊዜ የዛኔ ሰደቃ ማድረግ ትችላለህ።
መርሐባ።